አለኝ ዛሬ ለእናንተ። ከቅዱስ አምላክ ከእግዚአብሔር የተቀበልኩት መልእክት አለኝ ለእናንተ። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው እግዚአብሔር ይመስገን። ወገኖቼ፣ የእግዚአብሔርን ቃል ከ35 ደቂቃ እስከ 45 ደቂቃ የሚያክል ልንካፈል እንችላለን። ነገር ግን አንድ ነገር ልንገራችሁ። የእግዚአብሔር ቃል ዘር ነው፣ seed ነው። የእግዚአብሔር ቃል እንደ ጨው ነው። ከዚህ ከምንካፈለው ከእግዚአብሔር ቃል ውስጥ ትንሿን ከወሰድናት ሕይወታችንን ሙሉ ትቀይረዋለች። 45 ደቂቃ ሙሉ የምሰማው ነገር አይደለም። ዓመት ከዓመት እስከሚነገረኝ አይደለም። ትንሿን የእግዚአብሔር ቃል ከወሰድኳት፣ በእምነት ከኔ ጋር ከተዋሃደች፣ ያቺ ሕይወቴን ትቀይራለች። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል ሲናገር በዕብራውያን መጽሐፍ ላይ የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም የሚል። የእግዚአብሔር ቃል በሕይወታችን ውስጥ ያልሰራው፣ የእግዚአብሔር ቃል በሕይወታችን ውስጥ ለውጥ ያላመጣው የእግዚአብሔር ቃል የማይሰራ ስለሆነ አይደለም። ወዳጆቼ ሆይ፣ የእግዚአብሔር ቃል እንደሚሰራ በብዙ ትውልዶች ተፈትኖ ያለፈ ነው። አሜን። በአባቶቻችን ሕይወት ውስጥ ከሰራ በእኛ ሕይወት ውስጥም በዛው አቅም ይሰራል። እግዚአብሔር የተመሰገነ ይሁን። ነገር ግን ቃሉን በእምነት ከኛ ጋር ልናስማማው ይገባል። እናም ይሄ የእግዚአብሔር ቃል በክርስትና መሰረታዊ ትምህርት ወይም በደህንነት ትምህርት ውስጥ ሳስተምር እኔ ይሄ የፍቅር ደብዳቤ ነው እላቸዋለሁ። እግዚአብሔር የተመሰገነ ይሁን። ይሄ romantic book ነው። በአጠቃላይ የፍቅር ደብዳቤ ነው። ከአፍቃሪያችን ከእግዚአብሔር የተላከልን የፍቅር ደብዳቤ ነው። አሜን። ሙሉ መልእክቱ ምንድን ነው? ፍቅር ነው። እግዚአብሔር ይመስገን። እስቲ ቃሉን እናንብበው። ኤርምያስ መጽሐፍ ምዕራፍ 17 ላይ ከቁጥር 5 እስከ 8 አነባለሁ። እግዚአብሔር እንዲህ ይላል፣ በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ልቡንም ከእግዚአብሔር የሚመልስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል፣ መልካምን በመጣ ጊዜ አያይም። ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም በእግዚአብሔር የሆነ ሰው ብሩክ ነው ይላል። እስቲ አሜን በሉ። እስቲ በእግዚአብሔር የታመነ በሉ። እምነቱ በእግዚአብሔር የሆነ ብሩክ ነው። በእግዚአብሔር የታመነ እምነቱ በእግዚአብሔር የሆነ ብሩክ ነው። Okay፣ ልቀጥል። በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። እግዚአብሔር ይመስገን። ራሳችንን ዝቅ አድርገን አጭር ጸሎት እንጸልይ።